አሁን አሁን በጣም እየበዛ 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 ያለው የድክመተ ወሲብ በወንዶች ላይ፣ የሴቶችም የድክመተ ወሲብ ቢኖርም እንኳን በይበልጥ ግን በጣም እየበዛ እየበዛ ያለው የወንዶች የድክመተ ወሲብ ነው። እንግዲህ አንድ ወር፣ አንድ ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት በጋብቻ ውስጥ ያለምንም ሴክስ የሚኖሩ ሴቶች አሉ፣ ወይ ደግሞ ዝም ብሎ የሚኖሩ ወንዶች አሉ። በነገራችን ላይ በእንደዚህ አይነት ጉዳይ በጣም የሚገርመው ድክመተ ወሲብ በሽታው አይደለም የሚገርመው። እንግዲህ በዓለማችን እኛ ብዙ ጊዜ ጨጓራ፣ ጉበት፣ ኮሌስትሮል፣ ደም ግፊት፣ ስኳር ነው የምንታከመው። ሰዎች mental disorder ኦችን ሳይቀር የአእምሮ ሕክምና፣ የስነ አእምሮ ሐኪም በህይወታቸው ለቤታቸው ቀጥረው በዓመት አንዴ ሁለቴ የሚማከሩ ሰዎች አሉ። ስለ ቢዝነሳቸው የሚማከሩ አሉ። ስለ ህይወታቸው የሚማከሩ አሉ። ሰዎች ለሆነ ነገራቸው ራሱ ይሄ እንግዲህ ገንዘብ ኖሮ ሀብታም ሆነን ምናምን አይደለም። ከሌለው ነገር ላይ ግን ዋጋ የምትሰጡትን ነገር በደንብ ትከታተላላችሁ። አሁን አሁን እየበዛ ያለው ነገር ምንድን ነው? እሱ በሴትም በኩል በወንድም በኩል እነዚህ ነገሮች ቤት ውስጥ ታፍነው ቁጭ ይላል። ወንዱም አፍኖ ሴቷም አፍና ቁጭ ትላለች። አሁን ለምሳሌ በቅርብ የገጠመኝ አንድ customer አለች እና ከባለቤቴ ጋር 4 ዓመት ሞልቶናል። ምንም ግንኙነት አድርገን አናውቅም። ወጥቶ መታከም አይፈልግም። እሱ የሚያስበው እኔ ምንም እንደማላቅ አይነት ነገር፣ ምንም እንደማላቅ፣ ስሜት እንደሌለኝ፣ የሆነ ነገር እንደሌለ እንደዛ ነው የሚያስበው። እና እኔ ደግሞ ሰው ነኝ፣ ስሜት አለኝ፣ ሀሳብ አለኝ፣ ብዙ ነገሮች አሉኝ እና እኔ እንዳይሰማውልና ሌሎች ነገሮች ላይ በጣም perfect የሆነ የሚገርም ሰው ስለሆነ እንዳይሰማውልና ዝም እላለሁ። አንድ ቀን አንድ ቀንን እየወለደ፣ አንድ ቀን አንድ ነገር እየወለደ እና እስኪ እናስተካክለዋለን፣ ቆይ ትንሽ ጊዜ ላግኝ፣ ትንሽ የሆነ ነገር እንደመናገር ደግሞ ስል በጣም aggressive ይሆናል። 4 ዓመት ሞላኝ ያለ ግንኙነት ያለምን፣ በውጭ በኩል አትወልጂም ወይ፣ እንዲያትይም ወይ፣ እንዲያትሆንም ጭቅጭቆች አሉ። እኔ ደግሞ በዚህ በኩል ስሜት አለ እና ከአቅሜ በላይ የሆነ ችግር ውስጥ ነው ያለሁት እና ዛሬ ይታከማል፣ ተነገ ወዲያ ይታከማል። ከዛ እኔን ላለማየት ከቤት ይሸሻል። በቃ flight አለኝ ይሄዳል፣ ወር ተቀምጦ ይመጣል፣ ይሄዳል፣ ሳምንት ተቀምጦ ይመጣል፣ ይሄዳል፣ እንዲህ ያደርጋል። እንደዚህ እየተገፋ አሁን 4 ዓመት ሊሞላ ወራቶች ነው የቀሩት። እኔ ደግሞ የመጨረሻዬ ነው እንዳይቆጨኝ ብዬ ነው counseling ቢሮ የመጣሁት ያለች customer አለች። እና ይሄ የአንድ ሴትና የሁለት ቤት አይደለም። አሁን እችኛዋን ሴት እንግዲህ እንደ ሙያም እንደ እንትንም በቃ I know ችለሽ ኑሪ አትሏትም። ችለሽ ኑሪ የሚባል ነገር አለ፣ ችለሽ ኑሪ የማይባል ነገር ደግሞ አለ። አይ ይሄ ይሁን የሚባል ነገር አለ፣ ይሁን ደግሞ የማይባል ነገሮች አሉ። Basic ነገሮች አሉ። በነገራችን ላይ እዛ basic ነገር ላይ ከተጣላችሁ ምንም ማድረግ ስለማትችሉ ወደፊት መቀጠል አትችሉም። የሚያማክርም ሰው ሽማግሌ መጥቶ ቀጥይ ቢል አትቀጥይም። እኔ የሚያስቀጥል ነገር ሳልይዝ ቀጥል ብዬ ብልህም አትቀጥለውም። ለምንድነው የማትቀጥለው? የሚያስቀጥል ነገር ስለሌለ። እና ምንድነው እሱ እንደዚህ አይነት ድክመተ ወሲብ ያላቸው ወንዶች ይሄ ሸፈንፈን አይነት ነገር፣ ይሄ ወንድነትን የማጣት ነው። እንደ የትኛውም በሽታ በሽታ ነው። በነገራችን እንደ የትኛውም ህመም ህመም ነው። እንደ የትኛውም ድክመት ይሄም ነገር ደግሞ ድክመት ነው። Point ኡ ግን ለዛ ነገር መፍትሄ መፈለግ መቻል። ይሄ ድፍን አድርገው ቁጭ የሚሉ ወንዶች አሉ። እያየኸው የሴክስ ፍላጎት እለት እለት እየሞተ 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 ከሄደ ለምንድን ነው እየሞተ ሄደው? ምናልባት በጣም እንግዲህ እንደምታዩት ነው። በዚህ ዘመን ገንዘብ ለማግኘት የማናጣው ነገር የለም። ገንዘብ የሚገዛቸውን ነገሮች በቃ ያን ለማግኘት በጣም ብዙ ነገር እናጣለን። ገንዘብ የማይገዛቸው ነገሮች አይምሯችን እናጣለን፣ ሰውነታችን እናጣለን፣ ብልቶቻችን እናጣለን። በተለይ ወንድ ስትሆን በጣም ሲበዛ አደጋ ነው። እንደዚህ አይነት ነገሮችን መጠንቀቅ አለ። በጣም ጭንቀት እየበዛ ሲሄድ ሴት ልጅ ምናልባት መፈለግ አለመፈለግ ባህሪ ለውጥ ሊመጣ ይችላል። በሽታ የመከላከል አቅሟን ዜሮ ሊያደርገው ይችላል። ወንድ ስትሆን ደግሞ በቃ በወር አንድ ቀን ከሚስት ጋር ሴክስ የማድረግ ፍላጎት እስከሚሞት ድረስ ራስን ልታጣ ትችላል። በዚች ትንሽ ሰበብ ደግሞ ሚስትህን ልታጣ ትችላል። ትንሽ በምትባል በተጀመረች ትልቅ የሚባለውን ትዳርህን ልታጣ ትችላል። እንደ ማንኛውም ህመም እኔ እንኳን በነገራችን ላይ recommend ያደረኳቸው ቦታዎች አሉ። በጣም ትልቅ ዶክተሮች አሉ የምናውቃቸው። በዛ ጋር ሄደው ታክመው ምን ብለው ምን ብለው ትዳራቸውን ሰላም ቤታቸውን ሰላም አድርጎ የሚኖሩ አሉ። እና ይሄ ሸፈንፈን አድርጋችሁ የምታስቀምጡት አይደለም። ምናልባት ወንዶችም እየሰማችሁ ከሆነ ሴቶችም እየሰማችሁ ከሆነ ይሄ ደግሞ የችግር ቀን አይደለም፣ በደህናው ጊዜ ነው የምታወራባቸው። ብዙ ጊዜ እላቸዋለሁ፣ ባልና ሚስቶች ከሆናችሁ አጀንዳ ይኖራችሁ፣ family time፣ የቤተሰብ ጊዜ ቁጭ ብላችሁ የምትነጋገሩበት እነዚህ አይነት ነገሮችም ይህን ነገር እንዴት እንፍታ ብላችሁ ቁጭ ብላችሁ ታወሩበታል። ከዛ በተረፈ ሙያተኛ ጋር ትሄዳለህ። እንደ ማንኛውም ህመም ህመም ነው፣ ሙያተኛውም ያክምሃል። ከዛ ለዘላለም ትገላገላል። አንተም በራስ መተማመን ይኖርሃል። ነገር ግን ይቺ ሴት ምስኪን ሴት ስለሆነች 4 ዓመት እንግዲህ አስቡት። በዛ ላይ ደግሞ የሆነ ነገር የምታውቁ ሰዎች ሆናችሁ ማለት እሷ ከዛ በፊት የሆነ sexual ነገሮች የምታውቅ ሴት ናት።
በዓለማችን ውስጥ ተጋብተው በ3 ደቂቃ ውስጥ የተፋቱ የኩዌት ጥንዶች እንዳሉ ያውቃሉ?
ለምን፣ እንዴት፣ መቼ? ይገርማል የብዙዎቻቸው አስተያየት ነው። ጥንዶች ከመጋባታቸው በፊት መተዋወቃቸው ትልቅ ዋጋ አለው የምንለው ለዚህ ነው። እኛም መልህቆች ትልቁ ተቋም ትዳርን ጤናማ ለማድረግ፣ ደስተኛ ቤተሰብን፣ በስነ ምግባር ታንጸው የሚያድጉ ልጆችን ለማፍራት ለባለትዳሮች የማማከር አገልግሎት እንሰጣለን። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ።
ነገር ግን እቺ ሴት ትላንትና የለመደችው ነገር አለ። ዛሬ ካገባች በኋላ ቁጭ ብላለች 4 ዓመት ሙሉ ያለ ሴክስ። ያቅፋታል፣ ይስማታል፣ ያሻሻታል። ከዛ በኋላ ሴክስ የለም። ያቅፋታል፣ ይስማታል፣ ሴክስ የለም። ያቅፋታል፣ ይስማታል፣ ሴክስ የለም። እና ትዕግስቷን አላደነክም ወይ? በጣም ነው ያደነኩት። በጣም ሲበዛ። ለምንድን ነው ያደነኩት? ግዴታዋ እንደሆነ እኮ ይገባኛል፣ ግን ስሜት ነው፣ ይሰማሃል። ያን ሁሉ ታግሰህ ግን ለቤት መቆየት ትልቅ ነገር። አሁን ግን የመጨረሻ ደረጃ በቃ ጊዜ ሰጥቻለሁ። በዛ ጊዜ የማይፈታ ከሆነ እኔ ትዳሬን ለመፍታት ተነጋግሬ ጨርሻለሁ። እና እንደዚህ አይነት ችግር ያለባችሁ ሰዎች፣ even ሌላ ተውና ይሄ የቅናት መንፈስ ያለባችሁ ሰዎች፣ በቃ በሆነው ባልሆነው ሚስቶቻችሁን የምጠረጥሩ፣ ባሎቻችሁን የምጠረጥሩ ሰዎች፣ ይሄ የመቆጣት፣ የኃይለኝነት፣ የመናገር፣ የስንፍና፣ ስራ ፍላጎት ማጣት፣ ያለማመስገን አይነት ችግር፣ እንደዚህ አይነት ያለባችሁ ሰዎች ራሱ መታከም አለባችሁ። Normal ሕክምናዎች አሉ። ከዚህ ከ negative ነገር ትወጣና ወደ positive ትመጣል። አሉታዊ ነገር ትተውና ወደ አዎንታዊ ነገር ትመጣል። ያኔ ጤነኛ መሆን ትጀምራል። ያኔ ጤነኛ ነገር ታስባል። ያኔ ቤትህንም ሰላም ራስህንም ሰላም ታደርጋል። እነዚህ የምናወራዎች ነገሮች ደግሞ መጀመሪያ የሚጠቅመው ለአንተ ነው፣ መጀመሪያ የሚጠቅመው ለአንቺ ነው። አንቺን ካዳንና ከለወጠ በኋላ ወደ ሌላ የሚሄደው። ስለዚህ point ኤ ምንድን ነው? Sexual problem ያለባቸው ሰዎች ይሄንን ነገር ተዳፍኖ የምታስቀምጡት ከሆነ ነገ እየባሰ ይመጣል። በሕክምና የማይስተካከልበት ደረጃ ላይ ይደርሳል። ሚስት አንድ ወር ዝም ትላለች፣ አንድ ዓመት ዝም ትላለች። አልጋ የምትለዩ ሰዎችን by the way እናንተን ይመለከታል። አንድ ወር አልጋ ትለያለች፣ ዝም ትላለች። አንድ ወር አልጋ ትለያለች፣ ዝም ይላል። 2 ወር ዝም ይላል። 3 ወር እየከበደው ይመጣል፣ እየከበዳት ይመጣል። እንደዚህ አይነት ችግሮች ካሉባችሁ እመኑኝ አልኳችሁ፣ የሆነ ጊዜ ቤታችሁን በጣም ያፈርሰዋል። እኔ የገዛ ሚስቶቻቸውን ውጪ ወጥተው ለማገጥ ያበቋቸው ወንዶች አውቃለሁ። ምንም ከእሷ ጋር ግንኙነት አያደርግም፣ ማድረግም አይፈልግም፣ መተኛት አይፈልግም። ልክ ሲተኛ በቃ እሱ መገናኛ ነው ያለው፣ እሷ ጉርድ ሾላ ነው ያለችው። አልጋ ላይ ዳርና ዳር ጥግ ይዘው የሚተኙ ባልና ሚስቶች አሉ። Of course ውስጥ ተጎረባብጦ ሊሆን ይችላል፣ ውስጥ ቁስል ሊሆን ይችላል እሷ ላይ። ነገር ግን መሰረታዊ የሆኑ ነገሮች አሉ በትዳር ላይ ልትስታቸው የማይገቡ ግዴታዎች አሉ፣ ልትነካቸው የማይገቡ። እነሱን ነካ ማለት በቃ አንተም ወንድነት እየተናቀ ይመጣል፣ አንቺም እየተናቅሽ ትመጫለሽ። እዛ ጥግ ይተኛለ፣ እዛ ጥግ የምተኛ ሴት አለ። እሷም በፈለገች ቀን፣ እሱም በፈለገ ቀን። ይሄ ምን ችግር ነው? ያለመነጋገር ችግር፣ ያለመከባበር ችግር፣ ያለመሰማማት ችግር፣ ያለመዋደድ ችግር፣ ውስጥ ለውስጥ አለመግባባት ችግር። ግንኙነት የማታረግ ከሆነ፣ ማታቅፋት ከሆነ ስሜት አለ። ስሜት ደግሞ አይምሮን የመቆጣጠር አቅም አለው። በጣም ከባድ ነው በነገራችን። ለዛ ነው ብዙ ጊዜ ሴት ልጅ ወንድን በቃ ሴክስ አትከልክለው የሚባለው ለምን መሰላችሁ? Nervous ያደርጋል። Mentally ready ሆነ emotionally ብልቶች ሰውነት ready ሆኖ አላረግም ስትባል በቃ በዛ ያ ነገር nervous ያደርጋል። ስሜት አይምሮን ይቆጣጠራል። ሴቶች አያውቁትም እንደዚህ እንደሆነ። ወንድን ምን ይሰማዋል እነሱ አያውቁም። እኛ ሴቶችን ምን እንደሚሰማቸው እንደማናውቀው ነው። በእነሱ ቦታ ሆነ ነፍሰ ጡር ሆና አንድ ሴት ምን እንደሚሰማት ልትረዳት ነው የምትችለው። ከሕክምና አንጻር ልታቅ ትችላለህ። ነገር ግን እሷ ቦታ ሆነ ያን ነገር feel አታደርገው። ህመምን ደግሞ ታመህ ስታውቀውና ስትረዳው እኩል አይደለም። ታመህ ካወቅከው ሌላ ነው። ስለዚህ ዞሮ ዞሮ ነጥቤ ምንድን ነው? Sexual problem እየኖራችሁ የሴክስ ፍላጎት በየጊዜው እየመጣ እየበዛ እየወደቀ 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 ከሄደ ሕክምና ያስፈልጋል። ያው ጭንቀት የመጀመሪያም የመጨረሻም፣ ስፖርት አለመስራት የመጀመሪያም የመጨረሻ፣ ተጓዳኝ በሽታዎች ስኳርን፣ ኮሌስትሮል፣ ደም ግፊት፣ ጨጓራ፣ ጉበት ምናምን፣ ማይግሬን፣ በጣም ብቻ እነዚህ ብዙ የሆኑ በሽታዎች sexual ፍላጎት ላይ ራሳቸውን የቻሉ እነሱን ተጽዕኖ አላቸው። ስፖርት አለመስራትም ራሱን የቻለ ችግር አለ። በላዩ ላይ ደግሞ ይሄ ምንድነው እሱ ጭንቀት፣ በጣም የምትጨናነቅ ከሆነ እመነኝ ፍላጎት ድሮ በነገራችን ላይ ያን ያህል ስራ ስለሌለን ጠዋትም ቀንም ማታም ስለ ሴክስ ነው ስለ ሴት ነው የምናስበው። ያ ሀሳብ ብቻ እዛ ነገር ላይ active እንድትሆን ነቃ ያልክ ሰው እንድትሆን ያደርጋል። አሁን ትዝም አይልህም። ለምንድን ነው የማይልህ? ቤት በኩል ቤት ኪራይን ከፍዬ፣ ቤት በኩል ሀሴት ሰብስቤ፣ ቤት በኩል መኪና ቀይሬ፣ ቤት በኩል ቤት ቀይሬ ነው። ብታስበውም ራሱ ስሜቱ ቢኖርም እንኳን እንደ ትላንትናው አታስብም። ትላንትና ግን ትኩረት ሰጥተን ስራዬ ብለን ጠዋትና ማታ ወንዱ ስለ ሴት ያስባል፣ ሴቷ ስለ ወንድ ታስባል። አሁን ግን ኑሮው ራሱ ሴት እንዳታስብ ሚስትህን ቁጭ ብላ ትዝም ላይልህ ይችላል፣ ላትፈልገው ትችላል። ለምንድነው የማትፈልገው? ትኩረትህን ሌላ ነገር ሰራርቆ ስለሆነ። ዞሮ ዞሮ ነጥቤ sexual problem ያለባችሁ ወንዶች፣ ግንኙነት የማታደርጉ ወንዶች ወይ ደግሞ ሴቶች እየበዛ እየበዛ ሲሄድ ለቤታችሁ በጣም ትልቅ አደጋ ነው። ወንድ ደግሞ ከሆነ እንደዚህ አይነት ነገር ችግር ከተፈጠረ just be free፣ በጣም free ሁን፣ ቀለል በል። ምንም ተአምር አይደለም።
ሰዎች ሌላ ታሪክ ውስጥ ናቸው። አንተ ድክመተ ወሲብ ገጠመኝ ብሎ ፋርማሲ ላይ፣ በነገራችን ላይ እኔ እንግዲህ አንዳንድ ጥናቶችን እየሄድኩም ወዳጆቼም ጋር አልፎ አልፎ በቃ በየቦታው ሲሄድ አጣራለሁ። እንዲህ አይነት ነገር ላይ ነው የምሰራው፣ አሁን እናውቃለን እስኪ ይላል። የወሊድ መከላከያ የስንት ዓመት ህጻናቶች ነው የሚገዙት? ኮንዶም ሰዎች በብዛት በምን ያህል ደረጃ ይጠቀማሉ? Sexual ነገሮች ላይ በጣም ለመጠንከር ሰዎች በጣም በሚገርማችሁ ሁኔታ በቀን እንግዲህ ፋርማሲ ያላቸው ሰዎች ሊያወሯችሁ ይችላል። በጣም የሽያጩ እንትን አለ። በጣም ይገዛሉ ሰዎች። ባልና ሚስቶች ሆነው ለሚስቱ ሳይነግራት በቃ መድኃኒት ሴክስ ማድረግ ሲፈልግ መድኃኒቱን ነው ገዝቶ መሄድ። በዚህ ደረጃ ካልታከመ ግን መድኃኒቱ ራሱ side effect አለ። ታክሞ ይሄ ነገር ከስር መሰረቱ እንዲቀረፍና እንዲስተካከል ካላደረገ መድኃኒቱ ራሱ ችግር አለ። በጣም ብዙ ወንድ ከሚስቱ ጋር በዛ ነው የሚተኛው። ያ ደግሞ ራሱን የቻለ ችግር አለው እና anyways እንደዚህ አይነት ችግር ያለባቸው ሰዎች በጣም free ሁኑ፣ ቀለል በሉ፣ ወደ ሐኪሞች ሂዱ። የሚታከም ነው፣ የምትታከመው ነው። ምንም ከወንድነት ጋራ የሚገናኝ ነገር አለው። የጤና ነው፣ ማንም የሚታመመው ነው። በጣም በዛ ላይ ደግሞ ልነግራችሁ የምችለው ነገር በሚሊዮን የሚቆጠሩ ወንዶች ይሄ ችግር አለባቸው። አንተ ብቻ እንዳይመስል፣ ሴቶቹም ካላቸው እንደዚህ አይነት ነገሮች ገፍተው ገፍተው 4 ዓመት እስከሚሞላ ድረስ ጠብቆ 4 ዓመት ላይ በቃ ፍቺ እፈልጋለሁ ከማለት ይልቅ ከታች ጀምሮ ይሄ ነገር ነው ብሎ ኮስተር ያለ እርምጃ። አንዳንድ ጊዜ ጠንከር ማለት የሚገባን ቦታ ላይ ጠንከር አንልም። ጠንከር ማለት የማይገባን ቦታ ላይ ግን እሳቶች ነን። ያ ደግሞ ችግር ነው። ጠንከር ማለት የሚገባሽ ቦታ ላይ ነው። ነገም ቢሆን አትቀጥዩ። ነገም ቢሆን የማትቀጥዩ ነገር ላይ ከታች እኔ አንድ customer አለች እና አደገኛ በ cheating ብቻ ሁለት ሚስቶቹን ፈቷል። እና እችኛዋ ሴት አንድ የህርሙን አንድ cheat ሲያደርግ ነፍሰ ጡር ሆነ ነው አልፈልግም ብላ ከዛ ቤት ወጣ። በቃ no ብላ ሽማግሌ በዛ በዚህ ቢባል እምቢ ብላ ወጣች። እና ለዘላለም ነው ያንን cheating የተው። እንግዲህ አሁን 6 ዓመት ምናምን ሞልቷል። መልሶ cheat አድርጎ አያውቅም። መልሰው ታርቀዋል። እና no ባትል ኖሮ ይቀጥላል። ሌሎቹ ሴቶች ጋር በቃ ትንሽ አይ በቃ ሲቻገል ልጄ ልውለድ እንዲህ ላድርግ ምናምን ብሎ ይቀጥላሉ። ይሄን ግን ስላችሁ አደራችሁን ገብታችሁ በ cheating ጉዳይ በቃ እንለያያል እሱም በሉ አይደለም። ገና ከታች ጀምሮ ለማስተካከል እንዳይወላገድ ስላስተካከለችው ነው። እናንተ ከታች ጀምሮ የሆነ ነገር ገንብታችሁ ዛሬ ደርሳችሁ no ብትሉ ቤታችሁን ታጣላችሁ። ተጠንቀቁ ለማለት እወዳለሁ። እንደዚህ አይነት ነገሮች ካሉ ወደ ሐኪሞች ሂዱ። ቤታችሁን ሰላም፣ ትዳራችሁን ሰላም ታደርጉበታላችሁ። ስለ ትዳሬ መማከር፣ ቤቴን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ወደ መልሕቅ ጎራ በሉ። ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ መማከር የምትፈልጉ አሊያም ደግሞ ስልጠና መውሰድ የምትፈልጉ ካላችሁ 09774050 ላይ ደውሉ። በቅርብ ቀን ማክሰኞ ማክሰኞ ነፃ ስልጠና ላገባችሁም ላላገባችሁ እንጀምራለን፣ እናሳውቃችኋለን። አመሰግናለሁ። መልካም ጊዜ።